በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን በጠቅላላ በያላችሁበት ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ፍስሐና ሰላምን ደስታና በረከትን ለሁላችሁ እንዲሰጣችሁ የአምላክ ፍቃድ ይሁን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። በዚህ ሰዓት ረድኤተ እግዚአብሔርን አጋዥ በማድረግ አንድ ነገር ልነግራችሁ መጥቻለሁ። ይህም የምነግራችሁ በመጽሐፍ የተጻፈ እውነት የሆነ ታሪክ ነው። ባጭሩ ኦርቶዶክስ ክርስትናና የኢየሱስን ትንሣኤ ማጥፋት አይቻልም። ይሄ ነው። የኢየሱስን ትንሣኤና ኦርቶዶክስ ተዋሕዶን ማጥፋት አይቻልም። በዚህ ኃይለ ቃል አጭር መልእክት ማስታወስ ፈለግኩ። እንደምታውቁት ክርስትና ዝም ብላ የተመሰረተች አይደለችም። ከታች ችንካር ነው መሰረቷ፣ ከላይ የሸዋ አክሊሉ ነው ጉልላቷ። ታዲያ ይሄ ምንድን ነው የሚያሳየን? የክርስቲያን ልጆች ሁላችሁ ምን ትላላችሁ? ይህች ቤተክርስቲያን የተመሰረተችበትን ነገር ታያላችሁ። በእጃችሁ ሁሌም እንደምንይዘው ካህናት ይይዛሉ፣ እናንተ አንገታችሁ ላይ ታደርጋላችሁ፣ በመቃብራችን ይደረጋል። ምን መስቀል። መስቀል ግን ምንድን ነው? ክርስቶስ የሞተበት እንደሱ ብቻ ነው። ክርስቶስማ ሞትን ድል አድርጎ ተነስቷል። እናማ የሞተበት ሰይጣን የሞተበት የለም። ክርስቶስ መስቀሉ ላይ ተነስቷል፣ ሕያው ነው። እኛስ የተሰቀለውን ክርስቶስን እንሰብካለን የምንለው ትንሣኤውን ለመናገር ነው። ክርስቶስ ሞትን ድል አድርጎ የተነሳ ኃያል አምላክ ነው ያለን። ስለዚህ ይህቺ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ክርስትና እምነታችን በእንዲህ አይነት ሁኔታ ከሆነ የተመሰረተችው ፈተና ሲመጣብን እንዴት ፈተናውን እንለፍ የሚል ነው መነጋገር ያለብን። በእውቀት መመራት ሁሌም እመክራለሁ። በማስተዋል መጓዝን ሁሌም አሳስባለሁ። ሰማዕታት የነበሩበትን ዘመን ታሪክ እባካችሁ አንብቡ እላለሁ። ቅዱስ እስጢፋኖስ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ድል ነው የመታቸው። ቅዱስ ጊዮርጊስ 70 ነገስታቱን ያ ሁሉ መከራ ሲያደርሱበት በንጉሠ ነገስቱ ዱዲያኖስ አማካኝነት ተአምሩ ነው የሚሰራው። በዛ ጊዜ የነበሩ ምዕመናን እሱን እያዩ እያመኑ እምነታቸውን ያጠነክሩ ነበረ፣ ያጸኑ ነበረ፣ ይበረቱ ነበረ፣ በእምነታቸው ይጠነክሩ ነበረ። ፍጻሜያቸው የነገስታቱ አማረ እንዴ? የቅዱስ ጊዮርጊስ ጸሎት ምንድን ነው ያደረጋቸው? ምድር ተውጣ እሳት ከሰማይ ወርዶ አይደለም እንዴ 70 ነገስታት ወደ ደይን የወረዱት፣ ወደ ሲኦል የዘቀጡት? ዛሬም በኦርቶዶክስ ተዋሕዶ ቤተክርስቲያን በክርስትና እምነታችን ላይ የሚነሱ ሁሉ መልሳቸው ይሄ ነው። ግን ይሄ ችግር ለምን ሆነ ካልከኝ በእኔና ባንተ፣ በእኔና ባንተ ስል ደግሞ በአጠቃላይ በአማኞች በካህናትና በምዕመናን በራሳችን ስንፍና፣ በራሳችን ችግር፣ በቤተ ክህነት ድክመት ባለመጠንከራችን፣ በጸሎት ባለመጠንከራችን፣ በጾም በጸሎት ባለመጠንከራችን፣ በስግደት በምጽዋት ባለመጠንከራችን፣ ቤተክርስቲያኗን በመርሳታችን የሚመጣ ፈተና ነው። ለአንቅሖ ነው። በነገራችን ላይ ያነቃሃል። አሁን በየቦታው የሚበሳጩ ሰዎች አሉ፣ የሚናደዱ ሰዎች አሉ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ የሚመጣው ነገር አዎ ያስብላል፣ ያሳዝናል፣ ያስተክዛል፣ ያበሳጫል። እንደውም አንዳንዶች ከእግዚአብሔር ቃል ወጣ ብለው ሁሉ እንደው ሌላም ቢያስቡ ደስ የሚላቸው ሰዎች አሉ። እረዳለሁ ስሜታቸውን፣ እረዳለሁ ስሜታቸውን። ግን አንድ ነገር ማወቅ ያለብን ነገር አለ። ሁሌም እንደምላችሁ በትክክለኛ የሥራ መስክ መነሳት ነው። በተለያየ ሙያ ውስጥ መግባት ነው። ይህን ሁሌ ነው የምላችሁ። ያ ሲሆን ነው ይህችን ቤተክርስቲያን ጠብቀን አስጠብቀን የምንኖረው። ሰማዕታት የደረሰባቸውን ታሪክ ካወቃችሁ፣ ከመረመራችሁ፣ የዛን ጊዜ የሰዎች ባህሪ ምን ነበረ፣ የምዕመናን ባህሪ ምን ነበረ ብላችሁ ካወቃችሁ መፍትሄያችን ፈጣን ነው። እግዚአብሔር ፈጣን አምላክ ስለሆነ። ስለዚህ በርዕስ የነገርኳችሁ የኢየሱስ ክርስቶስን ትንሣኤ እና ኦርቶዶክስ ክርስትናን የተዋሕዶ እምነትን ማጥፋት አይቻልም ነው ያልኳችሁ። ስለ ክርስቶስ ትንሣኤ እንዳይነገር ምንድን ነው የተደረገው? የእስራኤል የእምነት መሪዎች፣ የሮማ ገዢዎች ተባብረው በአንድ ላይ የኢየሱስ ክርስቶስን መቃብር ማህተም አድርገው ትልቅ ድንጋይ አንከባለው ዘጉት። በቃ እንዳይነሳ። ከዛ እንደገና ጭራሽ መጥተው ምንድን ነው ያሉት? ጲላጦስን እስከ 3 ቀን ለስም አጠራሩ ክብር ምስጋና ይግባውና የሐሰተኛ አሉ። ክብር ምስጋና ይግባው መድኃኒዓለም። በሶስተኛው ቀን እነሳለሁ ስላለ ይዘጋ፣ ይቆለፍ፣ ይታተማሉ። ጲላጦስ ማህተም አድርጎ ትልቅ ድንጋይ መጥቶ ተደፍቶ የሮማ ወታደሮች እዛ ተደርገው ደቀ መዛሙርቱ እንዳይሰርቁት ማቴዎስ 27:64 ላይ እንደዛ የሚል ተጽፏል። እንግዲህ ደቀ መዛሙርቱ ሌሊት መጥተው እንዳይሰርቁት ለሕዝቡም ከሙታን ተለይቶ ተነሳ እንዳይሉ እስከ 3 ቀን መቃብሩን እንዲጠብቁ እዘዝ፣ የኋለኛይቱ በደል ከፊተኛይቱ የምትከፋ ትሆናለች ብለው አንደኛ ራሳቸው ኃጢአተኛ መሆናቸው መሰከሩ። በፊት ክርስቶስን መስቀላቸው መግደላቸው ኃጢአት እንደሆነ አመኑ። የኋለኛዋ ትበዛብናለች ያሉት ከሞት ከተነሳ ደግሞ አለቀብን፣ ስለዚህ ይጠበቃሉ እነዚህ ሰዎች። ይሄ እንደውም ለኢየሱስ ክርስቶስ ትንሣኤ ትልቅ ምስክር የሆነው ይሄ ነው። ተዘግቷላ፣ ታትሟላ፣ ተቆልፏላ፣ ተዘግቷላ፣ ድንጋይ ተደርጎበታል፣ ተከድኗል። የሮማ ወታደሮች አሉ። እንደተቆለፈ ክርስቶስ ግን ተነስቷል። ክብርና ምስጋና ይግባው። እነዚህ ግን ምን አሉ? ደቀ መዛሙርቱ ሰረቁት ብለው አስወሩ። የክርስቶስን ትንሣኤ ተደፈነ፣ የክርስቶስ ትንሣኤ ቀረ። ይኸው እኛ በየዓመቱ እናከብረው የለ፣ በየእሑዱ እናከብረው የለ፣ በየዕለቱ እናከብረው የለ። የኢየሱስ ክርስቶስ ትንሣኤን ክድን አድርጎ ማስቀመጥ መዝጋት አይቻልም። ታዲያ ኢየሱስ አምላኳ የሆነላት ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት የሚመክሩ፣ ለማቃጠል የተነሱ፣ ካህን እኮ ሲሞት ካህን ይተካል። ኦርቶዶክሳዊ ሲሞት እኮ ኦርቶዶክሳዊ ይተካል። እንደውም አንዳንድ ሰዎች ድንገት አላውቅም እንጂ አንዳንዶቻችሁ እንድታስተውሉት የምፈልገው ነገር እንዲህ አይነት መከራዎችን እንዲህ አይነት ሰማዕትነት እኮ እንደ ቅድስና ነው የሚቆጠረው፣ በረከት ነው። ሌላው ግን ልብ ማለት የሚያስፈልገው ለኦርቶዶክስ ጠላቶች ነው። እናንተ የኦርቶዶክስ ልጆች በዛው ጸንታችሁ ያላችሁ እግዚአብሔር ያበርታችሁ። ለኦርቶዶክስ ጠላቶች፣ ለተዋህዶ ጠላቶች፣ ለክርስትናችን ጠላቶች ግን አንድ መልእክት ነው። የኦርቶዶክስ ተዋህዶ ቤተክርስቲያንን እውነታ መድፈን አይቻልም። የኢየሱስ ክርስቶስን ትንሣኤ መድፈን አልተቻለም። የሮማ ነገስታት፣ የእስራኤል ነገስታት፣ የእምነት መሪዎች ተባብረው አልከደኑትም። ዛሬም ብትተባበሩ የኦርቶዶክስን እምነት ልታጠፉት አትችሉም። ለምን ካላችሁኝ ታሪክ መመርመር ነው። አህመድ ግራኝ ተነስቶ ነበር፣ ጠፋ እንጂ ቤተክርስቲያን አልጠፋችም። ዮዲት ጉዲት መታ ነበረ፣ ጠፋች እንጂ ቤተክርስቲያን አልጠፋችም። ጉዳት አልደረሰብንም አይደለም የምላችሁ፣ ጉዳት አልደረሰብንም፣ መጽሐፍቶቻችን አልተቃጠሉም፣ መጽሐፍቶቻችን አልጠፉም አላችሁ። በዮዲት ጉዲትም ጊዜ በግራኝ አህመድም ጊዜ ትልቁ ችግር የካህናት ችግር ነው፣ የምዕመናን ችግር ነው። ዛሬም እምነታችንን አጥብቀን ጸንተን ብንይዝ የኢያሪኮ ግንብ እኮ የፈረሰው በጦር መሳሪያ አልነበረም። መቅደሱን ብንፈራው፣ መቅደሱን ብናከብረው፣ ቅዳሴውን ብናከብረው፣ ማህሌቱን ብናከብረው፣ በድፍረት ሳይሆን በታላቅ ፍርሃት ብንመላለስ፣ እግርህን ጠብቅ እንዳለ ሶሎሞን ወደ መቅደስ ስንገባ እግራችንን ብንጠብቅ፣ ልባችንን ለእግዚአብሔር ብንሰጥ እኮ ማን ነው በኦርቶዶክስ ላይ ሊነሳ የሚችለው? በየትኛው አቅሙ፣ በየትኛው ኃይሉ? ሚካኤል እኮ ክንፉን እንዲህ ሲያደርግ እኮ የሉም የሉም እኮ። ቅዱስ ገብርኤል እኮ መስቀሉን ብልጭ ሲያደርግ የሉም እኮ። እሳት የለ፣ ጦር የለ፣ መከራ የለ፣ ጭራሽ እሳት ውስጥ መዘመር። ኦርቶዶክሳውያን እናንተ ታውቁታላችሁ። ለኦርቶዶክስ ጠላቶች ግን የምነግራችሁ ምንድን ነው? በኦርቶዶክስ ላይ የተነሱ ሰዎች ኦርቶዶክስን እንደፍናታለን ብለው እናጠፋታለን ብለው የተነሱ ሰዎች የሉም። ኦርቶዶክስ ግን አለች። ሰዎች ገላችኋል፣ መቅደስ አቃጥላችኋል፣ ተዋህዶን ደፍራችኋል። ለሱ የፀሐይ አምላክ ከላይ መልስ ይሰጣችኋል። የምዕመናን እንባ እንደ ራሔል እንባ ነው። ከሰማይ ነው እግዚአብሔር የሚያወርደው እንባ። ያኔ አትችሉትም። ስለዚህ ኦርቶዶክሳውያንም ማወቅ ያለብን በእምነታችን መጽናት፣ ለእምነታችን መስራት፣ በእያንዳንዱ ላይ ለእምነታችን መስራት፣ በስራ ሁሉ መበርታት፣ ለተዋህዶ እምነት፣ ለኦርቶዶክስ እምነት፣ ለክርስትና እምነት ጠላቶች ግን የእግዚአብሔርን መከራ ልትቋቋሙ ስለማትችሉ ተዉ፣ ከክፉ ሐሳባችሁ ተመለሱ። የኢየሱስን ትንሣኤ መድፈን፣ የአምላካችንን ከሞት መነሳት መክደን ማንም አልቻለም። ትንሣኤው ያበራል፣ ብርሃኑ ይገለጣል። የኢትዮጵያ ኦርቶዶክስ ክርስትና እምነታችንም እንዲሁ ናት። አሜን።